ሰው መሀል ከተትሽ፣ ፍፄን አመጣሽው፣ ይኸው ህይወታችሁን በጠበጠው። ብሩኬ ለሀይሚ እንደዚህ አይነት መልስ መልሶላት፣ እኔ እንጃ። ሀይሚ አታሳዝንም? በጣም ነው የምታሳዝነው ሀይሚ በጣም ታሳዝናለች። ብሩኬ ምንድን ነው ግንፍል ግንፍል የሚያደርግክ? ምንድን ነው ግንፍል ግንፍል የሚያደርግክ? ምንድን ነው የነካክ? ምንድን ነው ያስነኩክ? ብሩኬ ምንድን ነው የነካክ? እኔ ጓደኛ አለኝ ፍቅረኛ አለኝ ሲል መድኃኒዓለምን ወገቤ ለሁለት ነው የተሰነጠቀው። ፍቅረኛ አለኝ የራሴ ፍቅረኛ አለኝ አለ። እንዴ ከሀይሚ ጋር ፍቅረኛ አልነበራችሁም እንዴ? ቀልድ ነበረ እንዴ? የሰው ህይወት ላይ ቀልድ ነው እንዴ? ብሩኬ እ ብሩኬ አንተ አታደርጉም፣ አንተ አታደርጉም። እኔ እተማመንብሃለሁ፣ አታደርጉም። ሀይሚ በራስሽ ጥፋት አመጣሽ፣ ሶስተኛ ሰው መሀል ከተትሽ፣ ፍፄን አመጣሽው፣ ይኸው ህይወታችሁን በጠበጠው። ብሩኬ ለሀይሚ እንደዚህ አይነት መልስ መልሶላት አያውቅም። አንድ ቀን እንደዚህ አይነት መልስ አይተን አናውቅም። ሁሌ እንዳከበራት ሁሌ እውነት prank ም ከሆነም ያስለቅሳል። እኔ እንጃ ሀይሚ አታሳዝንም? በጣም ነው የምታሳዝነው ሀይሚ በጣም ታሳዝናለች። እኔ እንጃ እሷ ስትጎዳ ማየት አልፈልግም። እኔ ብሩኬ ምን ሆኖ ነው? ምን ነክቶክ ነው ብሩኬ? ምን አጋጥሞክ ነው እንዴ? ምን አይነት አመላለስ ነው የምትመልሰው? ምን አይነት ንግግር ነው የምትናገረው? በጣም የሚያስፈራ፣ በጣም የሚሰቀጥጥ፣ በጣም ልብ የሚሰብር ነገር ነው ስትናገር የነበረው። እንዴ ለሀይሚ ይገባታል እንዴ ብሩኬ? የፈለገ prank የሚሆን የፈለገ ነገር ቢመጣም የፈለገ ነገር ይሁን ሌላ የሚገባታል እንደዚህ አይነት ንግግር? ይሄ እኔ ብሩኬ ከአንተ አፍ አልጠብቅም። ይሄ የወረደ ንግግር ነው እውነት ከብሩኬ አፍ ማይጠበቅ ነው። እኔ አንተን አምናሃለሁ፣ አታረገውም። አምናሃለሁ፣ ከምንም በላይ ብሩኬ አምናሃለሁ። ሀይሚን አትጎዳትም ግን አውቃለሁ። ግን ንግግር ልብ ይጎዳል። ምት ይሻላል፣ እውነት ምት ይሻላል። ጎሮሯ እኮ ደረቀ። ውሃ ውሃ አጠገቧ ቢኖር ሁሉ ደስታዋ ነበረ። ምራቋ መዋጥ ሁሉን ያቃታት፣ ድምጿ ሁሉ ሲቆራረጥ ነበረ። ያመነችው ሰው፣ የምትወደው ሰው፣ የኔ ነው የምትለው ሰው በአንድ አጋጣሚ ውርድ አድርጎ ሲክድ እንደዚህ ነው እንዴ ብሩኬ? እኛ እንደዚህ አንጠብቅም አንተን። አንተ በእናትህ በእንደዚህ አይነት ነገር እንዳትወርድብን በእግዚአብሔር ብሩኬ ተው። በጣም ነው የምንወድ፣ በጣም ነው የምናከብር። ሀይሜ ለደቂቃ እንድትጎዳ አንፈልግም። እኔ እንጃ። እኔ ምንድን ነው ፍቅረኛ አለኝ፣ አዎ ሴት አለኝ። ምንድን ነው ይህ ንግግር? ምን አይነት ንግግር ነው ብሩኬ? ምን እያወራ ነው? እኔ አልገባኝም የእናንተ ነገር። መጀመሪያ ፍቅረኛሞች አልነበራችሁም እንዴ እናንተ? ፍቅር በውስጣችሁ የለም ነበር ወይስ best ጓደኛ ናችሁ? ምንድን ነው ነገሩ እንዴ? ምንም ነገር እንደሌለ እኮ ነው። ምንም ነገር እንደሌለ ለሀይሚ ምንም ነገር እንደሌለ እኮ ነው እየተናገርክ ያለኸው። እንዴት ነው በአንድ ደቂቃ ውስጥ አንዲት ሴት ልጅን ምንም ነገር እንደሌለ ነገር አድርጎ ድፍን ድፍን አድርገህ አዎ ፍቅረኛ አለኝ የራሴ private አለኝ የምትለው ብሩኬ? የራስ private የለህም። የራስ private ብኖር ኑሮ ከሀይሚ ጋር 24 ሰዓት ነበር የምትገናኙት። አዎ ሴቶች ይወዱሃል፣ ሴቶች ይወዱሃል፣ ሴቶች አንተን ለማግኘት ይፈልጋሉ። ግን ይሄን ያህል አንተ እንደዚህ የምትረክስ ሰው ስላልሆንክ አውቃለሁ። ሀይሚዬ ትወድሃለች፣ አንተም ትወዳታለህ። ፍፄ እኔ እንጃ ሀይሚና ብሩኬ በአንተ ምክንያት ከተለያዩ እውነት መቼም እኔ እንጃ እኔ ከውስጤም አትወጣም፣ ከውስጤ አትወጣም አንተ ማለት ነው። ፍፄ በጣም በጣም ባለጌ ሰው ነህ። እንደዚህ አይነት prank እንኳን ከሆነ ራስን ችለህ ከሰራ prank እንኳን ከሆነ እንደዚህ አይነት prank ማምጣት የለብህም ነበረ። እኔ ብያለሁ፣ መጀመሪያም ብያቸዋለሁ፣ ሁለቱን ያጋድላቸዋል። ይሄ prank አላማረኝም ብዬ ነበረ፣ አላማረኝም ብዬ ነበረ። እንዴት እንደዚህ አይነት ንግግር ይናገራል? ብሩኬ ራሱ አይደለም ይሄ ብሩኬ፣ ይሄ የምናውቀው ብሩኬ፣ ይሄ ሴት የሚያከብር፣ ይሄ በቃ ውስጡ የዋህ የሆነ ይሄ ብሩኬ አይደለም ሲናገር የነበረው፣ የሆነ መንፈስ ገብቶ ነው እንጂ የተናገረው ብሩኬ።
እንደዚህ አይናገርም፣ እንደዚህ አይናገርም ብሩኬ። እርግጠኛ ነኝ ብሩኬ እንደዚህ አይናገርም። የሆነ መንፈስ ነው፣ የሆነ ነገር ነው የተደረገባቸው። እውነት እውነት በጣም ያሳዝናል። እኔ ሚላናት ሚላ የምትባል ልጅ ትናንትና የተናገረችው ንግግር ሁሉ እኮ ነው አሁን እዚህ ጋር እየተፈጸመ ያለው። እሷ ትናንትና live ላይ ቁጭ ብላ ስትናገር የነበረው ሁሉ ነው። ብሩኬና ሀይሚን አለያያቸዋለሁ፣ ብሩኬና ሀይሚ መቼም አንድ ላይ አይሆኑም፣ ከኔ ጋር እንኳን አብሮ ባይሆን አንድ ላይ አይሆኑም ስትል ነበረ። እና ምንድን ነው የምትሉ ቤተሰብ? ብሩኬ እውነቱን ነው የሚናገረው ያለው ወይስ ምንድን ነው እያደረገ ያለው? ሀይሚዬ ደግሞ እኔ እንጃ፣ እኔ እንጃ፣ በቃ እኔ አላውቅም። ብቻ ሀይሚ እኔ እንጃ ሀይሚ መቼ አላመነችውም እንዲህ ቤተሰብ? ወይም እሱ ካደረጋት ደግሞ ሀይሚ ይሄን እሱ እያወቀ ከሆነ prank ኡን፣ ብሩኬ ካወቀ ደግሞ prank ኡን፣ ሀይሚ እምነቷ እየጎደለ ነው ማለት ነው። የተናገረችው ንግግር አዎ ያናዳላ። በአነጋገሩ እምነት አይደለም የእምነት እምነት ይጎላል። በአነጋገሩ በብሩኬ አነጋገር ዛሬ ዛሬ የብሩኬ አነጋገር ልቤን ያቆሰለው፣ ልቧን እኮ ስብርን ያደረገው፣ ቅስሟ ስብርን ያለው። አለቀሰች እኮ፣ መናገር አቃታት እኮ፣ መተንፈስ አቃታት እኮ ይቺ ልጅ ቤተሰብ። እውነት ብሩኬ እንደዚህ ያደርጋል? እስቲ በእናታችሁ ንገሩኝ እናንተ። ብሩኬ እንደዚህ የምንጠብቀው ልጅ ነው? እኔ ፍቅረኛ አለኝ ፍቅረኛ አለኝ። እኔ ፍቅረኛ ስላለኝ ከአንቺ አልፈልግም፣ ምንም ነገር አልፈልግም፣ እንዳትነኪኝ እንዳትነኪኝ አላት። እንዳትነኪኝ፣ ያ ፀጉሯ የሚደፋብሳት ያው እዚህ ጉንጯን ያ ምን ያደረገው እንዳትነኪኝ ጭራሽ አላት። ይሄ ተገቢ ነው እንዴ ብሩኬ? ይሄ ተገቢ አይደለም። እናንተ ፍቅረኛሞች አልነበራችሁ? መጀመሪያ ምንም ነገር የላችሁ ማለት ነው? ዝም ብላችሁ ነበረ ወይስ best ጓደኛሞች ናችሁ? ወይስ ምንድን ነው? ወይም ፍቅራችሁን እናንተም እኮ እኔ እኮ በጣም ገርሞኛል። ወይ ፍቅራችሁን ተገላለጻችሁ አልተገላለጻችሁም? እንደ ማንኛውም እንደነ ጓደኞቻችሁ ፍቅራችሁን ተገላለጹ። በቃ እንዴ ፍቅራችሁንም ስላልተገላለጻችሁ እኛ አሁን ምን ማንን ነው የምናምነው? ማን ነው የምናምነው? እናንተ ፍቅረኛሞች ሁኑ አትሁኑ፣ ማንን ነው የምናምነው? እሺ ጓደኛዬ ነው የምትለው እሷም የልብ ጓደኛህ ምናምን ምናምን አይደለም። ይሄ ፍቅረኛ ከሆነ ፍቅረኛ፣ ህይወት ከሆነ ህይወት ነው። እሷ ደግሞ ሴት ልጅ ደግሞ ሁሌም ልቧ ላይ ነክ፣ ሁሌም ትጠብቀሃለች ብሩኬ። አንተም ትወዳታለህ። አንተ ራስህ አይደለም የምትናገረው ብሩኬ። አንተ እኛ እናምናሃለን ብሩክዬ፣ እናምናሃለን እኛ። እባክን እባክን የሀይሚን ልብ አትስበር። የፈለገ prank ም ከሆነም ይሁን ግን በቃ ልለምን፣ ሀይሚን የሚጎዳ ነገር አታርጉ በእናታችሁ። በጣም ነው የምታሳዝነው። እንዲህ እዚህ ጋ እኮ የአንተ ፍቅር አለ፣ ትምህርት አለ፣ የቤተሰብ ናፍቆት ፍቅር አለ። የኢትዮጵያ ኑሮ ራሱ አንጎል ነው የሚያዘው አይደለም ይሄ ነገር ተጨምሮባ ማለት ነው። እባክን እባክን ብሩኬ በቃ እኔ እንጃ፣ በቃ እኔ ምንም የምናገረው ነገር የለኝም ቤተሰብ፣ እውነት የምናገረው ነገር የለኝም። በጣም እንጃ እኔ ከብሩኬ እኔ እንደዚህ ያወጣል ብዬ አልጠበቅኩም፣ እንደዚህ ይናገራል ብዬ አልጠበቅኩም። ብሩኬ ግን በቃ እኔ እንጃ፣ እኔ ብቻ ምን እንደሚሆን እናያለን። እንግዲህ ምን ምን እንደሚመጣ ደግሞ እናያለን። ነገ ደግሞ እውነቴን ነው የምናገረው። በጣም በጣም እኔ እንጃ። ለማንኛውም ቻው ቤተሰብ፣ ወዳቸው።